መንግስት አዳዲስ ሰፈሮችን ማፍረስ መጀመሩን ሰምተናል። ቦታ ወይም ቤት ለመግዛት የምታስቡ ሰዎች ጥንቃቄ እንድታደርጉ ተብሏል። በቀጣይም በተለያዩ አካባቢዎች የሚፈርሱ ይዞታዎች መኖራቸውን ያገኘነው መረጃ ያሳያል። ከሰሞኑ መነጋገሪያ ከነበረው ከቤት ኪራይ ጋር በተያያዘም አዲስ መረጃ ይፋ ተደርጓል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ከኮሪደር ልማት ጋር በተያያዘ የሚፈርሱ አዳዲስ ሰፈሮች መኖራቸውን በተደጋጋሚ እየሰማን እንገኛለን። ከሰሞኑም የቤት ፈረሳዎች ሲካሄዱ በተደጋጋሚ መዘገባችን የሚታወስ ነው። አሁንም በአዲስ አበባ ከኮሪደር ልማት ጋር በተያያዘ ከመንገድ እስከ 10 ሜትር ድረስ ገባ ተብለው ፈረሳው እየቀጠለ መሆኑን ያገኘነው መረጃ ያሳያል። መንገድ ዳር የተለያየ ይዞታ ያላቸው ሰዎች ማለትም እንደ ቤቶች፣ ሕንፃዎች፣ ሱቆችና የመሳሰሉት እየፈረሱ እንደሚገኙ ነው ያወቅነው። ከዚህ ጋር ተያይዞ ጎሮ ሙሉ ለሙሉ በሚባል መልኩ ተስተካክሏል ሲል መንግስት መረጃ አውጥቷል። በቀጣይ የሚፈርሱ አካባቢዎችን በተመለከተ ደግሞ ወደ ለሚ ኢንዱስትሪ ፓርክ በኩል የሚፈርሱ እንደሚሆን ያገኘነው መረጃ ያሳያል። ፈረሳው በመቀጠልም ከጎሮ በመነሳት ወደ ሰሚት መድኃኔዓለም አካባቢ እየደረሰ መሆኑንም አውቀናል። በቀጣይ ቀናትም ፈረሳው እንደሚቀጥለው የደረሰን መረጃ የሚያሳየው ከሰሚት ጀምሮ እስከ መድኃኔዓለም ድረስ የሚፈርሱ ግንባታዎች መኖራቸውንም ተመልክተናል። ይህ ደግሞ ሚካኤል አካባቢ የሚገኙ ይዞታዎችን እንደሚያካትት ታውቋል። ስለዚህ በእነዚህ አካባቢዎች ቦታም ሆነ ቤት ለመግዛት የምታስቡ ሰዎች ጥንቃቄ እንድታደርጉ ተብሏል። የአዲስ አበባ ከተማ የኮሪደር ልማት 33 ቢሊዮን ብር እንደወጣበት መገለጹ ይታወሳል። ይህ 33 ቢሊዮን ብር የወጣውም ከእቅዱ ከ40 ቢሊዮን አንጻር ወጪ ቆጣቢ በሆነ መንገድ በመሰራቱ መሆኑን የከተማዋ ከንቲባ አዳነች አቤቤ መናገራቸው ይታወቃል። ቀጥለን ደግሞ ከሰሞኑ መነጋገሪያ ከነበረው ከቤት ኪራይ ጋር በተያያዘ ይፋ የተደረገውን አዲስ መረጃ እንመለከታለን። በዚህም ከአከራይ ተከራይ ውል ስምምነት ምዝገባ ጋር በተያያዘ ለሁለተኛ ጊዜ የማይራዘም መሆኑ ተገልጿል። የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑንና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ምክትል ኃላፊ አቶ ሙሉነህ ፈይሳ ገልጸዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት ቢራዘምም ግን አሁንም መዘናጋት እንደሚታይ ምክትል የቢሮ ኃላፊው ገልጸዋል። የመኖሪያ ቤት አከራይ ተከራይ ውል ምዝገባን በተመለከተ ምክትል የቢሮ ኃላፊው ከአዲስ ሚዲያ ኔትወርክ ጋር ባደረጉት ቆይታ የአከራይ ተከራይ ውል ስምምነት ምዝገባ ከሰኔ 1 2016 ዓ.ም ጀምሮ እስካሁን እየተካሄደ መሆኑን ተናግረዋል። ባሳለፍነው ሰኔ 30 ቀን 2016 ዓ.ም ይጠናቀቃል ተብሎ የነበረው ስምምነቱ በመጀመሪያዎቹ የምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበር አስታውሰዋል። ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር ያለው ተዋዋይ መገኘቱን በመግለጽ በዚህም በቀን ከ30 ሺህ በላይ ነዋሪ ይመዘገብ እንደነበር ጠቁመዋል። በነዋሪዎች ጥያቄና አዋጁም ስለሚፈቅድ የውል ስምምነቱ ከሰኔ 30 በኋላ እንዲራዘም ተደርጓል ብለዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት እስከ ሐምሌ 24 ቀን 2016 ዓ.ም ቢራዘምም አሁንም መዘናጋት እንደሚታይ ነው አቶ ሙሉነህ የገለጹት። በመሆኑም የአከራይ ተከራይ ውል ስምምነቱ ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ምክትል የቢሮ ኃላፊው ጥሪ አቅርበዋል። በሌላ በኩል ደግሞ አንጋፋዎቹ አዋሽ ባንክና ዳሸን ባንክ በታሪካቸው ከፍተኛ የሆነውን ትርፍ ማግኘታቸውን አውቀናል። የ12 ወራት የበጀት ዓመት መጠናቀቁን ተከትሎ አዋሽ ባንክ 14 ቢሊዮን ብር እንዲሁም ዳሽን ባንክ ደግሞ 6.6 ቢሊዮን ብር ትርፍ ማግኘታቸው ተገልጿል። በግል የባንክ ዘርፍ አንጋፋና ቀዳሚ የሆኑት አዋሽና ዳሽን ባንክ በታሪካቸው ከፍተኛውን ትርፍ ማስመዝገባቸውን ያገኘነው መረጃ ያመለክታል። የአዋሽ ባንክ ትርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 4.2 ቢሊዮን ብር ብልጫ አሳይቷል ተብሏል። ዳሸን ባንክ በበኩሉ በ2015 በጀት ዓመት ከግብር በፊት 5 ቢሊዮን ብር ትርፍ ማግኘቱን ለማወቅ ተችሏል። ከዚህ ጋር በተያያዘ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.1 ትሪሊዮን ብር መሻገሩን አስታውቋል። የኢትዮጵያ ንግድ ባንክ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን በመግለጽ የተቀማጭ ገንዘብ መጠኑ ደግሞ ከ1.17 ትሪሊዮን ብር መሻገሩን አስታውቋል። ባንኩ ከታክስ በፊት 25.6 ቢሊዮን ብር ትርፍ ማግኘቱንም ገልጿል። ባንኩ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ያገኘ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ13% እድገት ማሳየቱን ገልጿል። በዚህ ዓመት ከታክስ በፊት የተገኘው 25.6 ቢሊዮን ብር ትርፍም በባንኩ ታሪክ ከፍተኛው መሆኑ ተጠቁመዋል። ለተገኘው ትርፍ ባንኩ የተገበራቸው የወጪ ቅነሳ ስትራቴጂዎችና የለውጥ ስራዎች አስተዋጽኦ እንዳላቸው ነው የተገለጸው። የባንኩ አጠቃላይ የተቀማጭ ገንዘብ መጠንም ከ1.1 ትሪሊዮን ብር የተሻገረ ሲሆን የደንበኞቹ ቁጥር ደግሞ ከ45 ሚሊዮን በላይ መሆኑን ከባንኩ የተገኘው መረጃ ያመለክታል። ባንኩ በበጀት ዓመቱ ከ218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡን ገልጾ ከዚህ ውስጥ 91% የሚሆነው ወይም ደግሞ ከ198 ቢሊዮን ብር በላይ የሚሆነው ለግሉ ሴክተር የተለቀቀ ብድር መሆኑን አስታውቋል። የባንኩ አጠቃላይ የተበላሹ ብድሮች ክምችትም ከፍተኛ መሻሻል በማሳየት በዓመቱ ማጠቃለያ 2.6% መድረሱን ባንኩ ጨምሮ ገልጿል። ከባንኮች ጋር በተያያዘ ሌላ ዘገባ ደግሞ አቢሲኒያ ባንክ ዲጂታል ቪዛ ካርድ መጀመሩን ሰምተናል። አቢሲኒያ ባንክ በኢትዮጵያ የመጀመሪያ ነው ያለውን የዲጂታል ቪዛ ካርድና ፈጣን የቪዛ ካርድ ህትመት አገልግሎት ቴክኖሎጂን ይፋ አድርጓል። በባንኪንግ ኢንዱስትሪው በየጊዜው ተለዋዋጭ የሆነውን የደንበኞችን ፍላጎት ለማሟላት በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ የተቀላጠፈ አገልግሎት መስጠት ይቻል ዘንድ ደንበኞቹ የቪዛ ካርድ ጥያቄያቸውን ወዲያውኑ የሚያገኙበትና ያለ ኤቲኤም ካርድ ገንዘብ ወጪ ማድረግም ሆነ ክፍያዎችን መፈጸም የሚያስችላቸውን የዲጂታል ቪዛ ካርድ አገልግሎት ቴክኖሎጂዎችን ነው ባንኩ ይፋ ያደረገው። አቢሲኒያ ባንክ ከዓመት በፊት በኢትዮጵያ የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁ ይታወሳል። ባንኩ በቀጣይ ዓመታት ይህንን አገልግሎት በአዲስ አበባም ሆነ በክልሎች በስፋት ለማዳረስ እቅድ እንዳለው ነው የታወቀው። አሁን አቢሲኒያ ባንክ ያስመረቃቸው የቴክኖሎጂ አይነቶች ለባንኩ ነባር ደንበኞች ካርድ ለጠፋባቸው የምትክ ካርድ አገልግሎት እንዲሁም አዲስ ሂሳብ በ virtual banking ማዕከል ለሚከፍቱ ወዲያውኑ የቪዛ ካርድ እንዲያገኙ የሚያስችላቸው መሆኑ ተነግሯል። አገልግሎቱ በቀን ለ24 ሰዓት በሳምንት ደግሞ ለ7 ቀናት የሚሰራ መሆኑንና በሚሰጠው ካርድ ወዲያውኑ በኤቲኤም እና በ POS ማሽኖች አማካኝነት ግብይት መፈጸም ማስቻሉ አሰራሩን ልዩ ያደርገዋል ተብሏል። ፈጣን የቪዛ ካርድ ህትመት አገልግሎት የሚባለው የቴክኖሎጂ አይነት የዲጂታል ቪዛ ካርድ አገልግሎት ሲሆን ይህም አገልግሎት ስልካችንን ልክ እንደ ኤቲኤም ካርድ በመጠቀም የኤቲኤም ካርድ ሳይኖረን ገንዘብ ወጪ ማድረግና ክፍያዎችን መፈጸም የምንችልበት ቴክኖሎጂ ነው። የዲጂታል ቪዛ ካርድ አገልግሎት ለማግኘት ደንበኞች ስልካቸውን እንደ ኤቲኤም ካርድ መገልገል የሚችሉ ሲሆን የአፖሎ መተግበሪያን በመጠቀምም ቪዛ ካርዳቸውን ወደ ዲጂታል ቪዛ ካርድ በመቀየር ገንዘብ ከኤቲኤም ለማውጣትም ሆነ በ POS ማሽኖች ላይ ክፍያ ለመፈጸም ስልካቸውን ጠጋ በማድረግ መጠቀም እንደሚችሉ ተነግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።